በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ እግዚአብሔርን የምትወዱት እርሱ አምላክ ቅዱስ የተባለ እግዚአብሔርም ከሁሉ አብልጦ የሚወደን መሐሪና ይቅር ባይ አምላክ በቸርነቱ ጠብቆ እስከዚች ሰዓት ስላደረሰን ክብር ምስጋና ይግባው። ባለፈው ሳምንት አባታችን የአቡነ እጨጌ ዮሐንስ ዘጸገሮን ጽንሰታቸውን ተናግረን ነበር ያቆምነው። በዛሬም ከዛው እንቀጥላለን። ከዚህ በኋላ ወንድሜ ሆይ ዛሬ እንግዳ ነገር አገኘኝ፣ ሆዴ ታወከብኝ፣ እንደ እርሳስ ድንጋይ ከበደኝ፣ እንደ አንበሳ ማስፈራራትን አስፈራኝ። ምንድነው እንደዚህ አድርጎ የሚያስፈራ አለችው። ባሏን አላት፣ በውኑ መልአክ የነገረኝ ነገር ደረሰን? ስለ ልጅ መመኘታችንንና ትንቢት መናገራችንን አወቅሽን? እኔ የከበረ ልጅ እንዳለሽ አውቃለሁ። መንፈስ ቅዱስም በዚህች ቀን ለዲላሶርና ለሚስቱ ታያቸው። መጸነሱ የካቲት 28 ቀን እንደሆነ በእምነ ጽዮን ማህፀንም እንዳደረ ያችንም ቀን ዲላሶር በክብርና በደስታ አከበራት። የእግዚአብሔር መልአክም መጣና በመካከላቸው ቆመ። እግዚአብሔርን የሚያገለግለው እውነተኛ ልጅን ንሱ ውሰዱ አላቸው። እነሱም የማያገለግልህን ልጅ አትስጠን አሉት። ክብሩ ከሰማያውያን መላእክትና ከምድራውያን ቅዱሳን የሚተካከል ልጅ ተጸነሰ። መወለዱን እስክታየው ድረስም ነቢይ በዓልን በደስታ አድርጉ እንዳለ በዓልን በደስታ አደረጉ። ይህንንም ብሎ የእግዚአብሔር መልአክ ከፊታቸው ተሰወራቸው። ሁለቱም ሲነጋገሩ መንፈስ ቅዱስ በዲላሶርና በሚስቱ ላይ ሞላ። ሁለቱም በአንድነት የእግዚአብሔር አገልጋዮች ሆኑ። የወርቅ ጻሕል ለቤተ ክርስቲያን ሰጡ። ንጹህ ቁርባንም በሚሰራበት ገንዘብ ይሰራ ዘንድ ንዋየ ቅድሳትንም ሰጡ። ለእግዚአብሔርም ሰገዱ። ከዚህም በኋላ በእግዚአብሔር አምና ሄደች፣ ወደ ቤቷም ገባች። ከዚያ ያሉ ሁለት ሴቶች ባዩአት ጊዜ ፈሩ፣ ደነገጡም። እንዴት አደራችሁ? እንዴት ዋላችሁ? መናገር ያቃታችሁ ምን አስፈራችሁ? ምንስ አስደነገጣችሁ? አለቻቸው። እምነ ጽዮንንም የእግዚአብሔር መልአክ በላይሽ ላይ አለ አሏት። ያንቺ መልክም እንደ ቀድሞ እንደ ዘወትሩ አይደለም። ካንቺ ጋር እንዳንነጋገር ፈራን፣ ደነገጥንም። ያንቺ መልክ ፈጽሞ ተብረቀረቀ ተብለጨለጨም እንጂ የፀሐይ መውጫ ነውን ወይስ የፀሐይ መስኮቶችን ነው ትመስያለሽ አሏት። ሌሎች ሴቶችም እግዚአብሔር የወደዳት እርሷን ሊያዩ መጡ። የመጽነሷንም ዜና የሰሙ ሴቶችም አደነቁ። እነዚያ ሁለት ሴቶችም ከእግሯ በታች ሰገዱ። እርሷም ለምን መጣችሁ? ለምንስ ሰገዳችሁ? ፊታችሁ እያበራ አለቻቸው። እኔ የንጉስ ልጅ አልሆንኩምና እናንተ ግን የከበራችሁ የነገስታት ልጆች ናችሁ። ሴቶችም ወደ እርሷ የመጡትን በመልክ ተሸልማችሁ ዓይናችሁን ተኩላችሁ የመጣችሁ የነገስታት ልጆች ከዚህ መምጣታችሁ በደህና ነውን? አሏቸው። እነዚያ የነገስታት ልጆችም ሁለቱን ሴቶች መንፈስ ቅዱስን የተመላች የዚህችን ሴት የመጽነሷን ዜና በሰማን ጊዜ ልናያትና ልናደንቃት መጣን አሏቸው። የሶሎሞን መሐሪ ሴቶች ልጆች አዩአት፣ ነገስታትም አደነቋት፣ ዕቁባትም አመሰገኗት እንዳለ እንደዚያች ሴት ያለ ማን ነው? ሀብት ክብር ለእርሷ ይገባታል፣ መልኳም ይበራል። እነዚያንም ደናግሎች ወደ እኔ መምጣታችሁ ምን ያስደንቃል አለቻቸው። ከዚህ በኋላ ባልንጀሮቿን የወርቅና የብር ሳጥኖችን ያመጡ ዘንድ አዘዘች። እምነ ጽዮንም ንጹሐት ልብሶችን ወርቅና ብር የተነከረባቸውንም ወሰደች። ሊጎበኟት ለመጡ ለነገስታት ልጆችም ሰጠቻቸው። ፈጽማም ታላቅ ክብርት ናትና ከክርስቶስ መስቀል ዘንድ የሚማለሉና የሚሰግዱ ከጢሮስና ከሲዶና ልጆች መርጦ እግዚአብሔር ላከበራት ለእርሷ ክብር ነውና። ከዚህ በኋላ በፍቅር በሰላም ወደ ሀገራቸው እንዲሄዱ አሰናበተቻቸው። በማግስቱም ቀን ሽቱን ከመብራት ጋር ይዛ ወደ ቤተ ክርስቲያን ሄደች። ከቅድስተ ቅዱሳንም ላይ ጣለች። እንዲህም እያለች ወደ እግዚአብሔር ሰገደች።
ባሪያህን አስቀድመህ የነገርካትን እንደ ዓለም ሰዎች አቤቱ ቸል አትበላት፣ ባሪያህን አትተዋት። ይህቺ ባሪያ በሃይማኖት የተመጻደቀች በስራ የከፋች ናት። ከዚህም በኋላ እምነ ጽዮን የመውለጃዋ ቀን እንደደረሰ አወቀች። የወንጌል ነገር በእርሷ እውነት ይሆን ዘንድ ሐዘንን ያዘች። ሴት ለመውለድ በደረሰች ጊዜ ስለ ሕመሟ ታዝናለች። ከወለደች በኋላ ሕመሟን እንግዲህ እንደማታስበው አንቺም እናቴ ሔዋን ማኅፀንሽ በተረገመ ጊዜ ቀላል ይመስለኝ ነበር። ይህም የእርግማኔ ዕድል ፈንታ ጽዋ ተርታ ደረሰብኝ። ስለ በለስ መድማት የመርገም ዕድል ፈንታ የሆነ ሰው ሆኖ ከተፈጠረ ከአዳም ዘር ጀምሮ ኦሪት እንዳለች በለስን እንዳደማሻት እንደርሷ በየወሩ ደም ሁኚ። ሁለተኛም ኦሪት አለች፣ በሕማም ወልደሽ ፈቃድሽ ወደ ባልሽ ይሁን እርሱም ይግዛሽ። ስለዚህ ሔዋን ለባሏ ለአዳም ተገዛች። ሕመምን ጻርን ባየችበት ገንዘብ ዳግመኛ ትመለስ ዘንድ ወደደች። እግዚአብሔር በረገማት ገንዘብ ሴት ሔዋን ጸነሰች። ሰይጣን ያሳታቸው አዳምና ሔዋን አዘኑ። ያቺ ዕፀ በለስ ስለደማች ደም የሆነች የበለስን ፍዳ በቀል እግዚአብሔር መለሰ። የሔዋን ልጆች በስጋችን ሁሉ የደም መፍሰስን ያዝን አለች። የእግዚአብሔር አምላክን ነገር ስታደንቅ የግራና የቀኝ የሆነ የእግዚአብሔር መልአክ መጣ፣ እንዲህም አላት፣ እነሆ ደስታ ደረሰ፣ መጽነስሽም ለመውለድ ቀረበ። ፍጹም ደስታን የተመላሽ ሁኚ። ይህን ልጅሽን በምድር ያሉ እናትና አባቱ አታዩትም፣ ከሞቱ በኋላ በመንግስተ ሰማያት ያዩታል እንጂ። ይህንም ሰምታ ከልቧ እያወጣች እያወረደች ፈጽማ ተደሰተች። እንደዚህ አደረገልኝ፣ እንዲሁ ለእኔ ምን እፈልጋለሁ? የዚህ ዓለም ልጅ ጥቅሙ ምንድነው? ረቡስ ምንድነው? ዳግመኛም ጌታ በወንጌል ዓለምን ሁሉ ቢገዛ ነፍሱን ግን ካጣ ለሰው ምን ይጠቅመዋል አለ። የእግዚአብሔር መልአክ ሆይ ቃልህ እንዳይታበል አለችው። ወርቅም ሆነ ብር ኃላፊ ጠፊ ነው። ስለኔ ለተናገረ ለእግዚአብሔር ምንን እሰጠዋለሁ? ነቢይ ዳዊት እንዳለ ስላደረገልኝ ሁሉ ለእግዚአብሔር ምን እከፍለዋለሁ? የሕይወት ጽዋን እቀበላለሁ። ጽዋም ሕይወት ነው። ቃሉ እውነት ነው። ነገሩም የታመነ ነው። መንገዱም የቀና ነው። ይህንንም ከነገራት በኋላ የእግዚአብሔር መልአክ ቅዱስ ገብርኤል በደመና ተነጠቀ፣ ወደ ሰማያትም አረገ። የእውነት ቃሎችም በተፈጸሙ ጊዜ የመውለጃዋ ቀን ደረሰ። የአባታችን የዮሐንስ ልደት ህዳር 28 ቀን ሆነ። ልመናውና በረከቱ ከዮሐንስ ልጆች ጋርና በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። ሁለቱ እህቶቿ መጡ። አንዲቱ አዋላጅ ናት፣ አንዲቱም ከእርሷ ጋር ተቀማጭ ናት። እነዚህም እህቶቿ የመውለድ የምጥ ሕመምን ታመምሽን? መጣው ይልሻልን? እንያዝሽ፣ እኛ እህቶችሽ ስለሆንን የእናት ልጅ የሌለው በሚወልድበት ጊዜ የእናት ልጅን ይመኛል አሏት። እምነ ጽዮንም እህቶቿን ሕማም የለም ልቤን ደስ ብሎታል እንጂ አለቻቸው። አላፍራችሁም፣ የእናት ልጅ ለዛሬ ያልሆነ ለመቼ ይሆናል አለቻቸው። እህቶቿም ወደ እርሷ ቀረቡ። እረ ዛሬ ምን አስጨነቀሽ? እኛም የመውለድሽ ቀን የደረሰ ይመስለናል። እስቲ አትቀመጪ፣ ተነስተሽም ወዲያና ወዲህ በይ። ልጅ ከ9 ወር ቁጥር ይጎድላልን? የ10 ወር ቁጥር ይቀራልን? እርሷም እምነ ጽዮንም ስለ እህቶቿ መጨነቅ ፈገግ ፈገግ ትል ነበር። እምነ ጽዮንም እህቶቿን አለቻቸው፣ መውለድ ገና ይመስለኛል፣ አላመመኝም፣ ጭንቀትም የለብኝም። ሐዋርያው ቅዱስ ጳውሎስ ለኔ ግን ገና ይመስለኛል፣ የኋላዬን እረሳለሁ የፊቴንም አጥንቼ ይዛለሁና እንዳለ እንደዚህ ቃል ይመስለኛል፣ ገና ጊዜ አልደረሰም። ጊዜ በደረሰ ጊዜ ግን ጊዜውን ልጄ ያውቃል አለቻቸው። እህቶቼ ጥቂት ቆዩኝ፣ እንደዚህ የመውለጃዬ ጊዜ ገና አልደረሰም፣ በአንድ ጊዜ አታስቸኩሉኝ። የእናቴ ልጆች በጭንቅ ስራ ብትይዙኝ የመውለዴ ጊዜ የደረሰ አይምሰላችሁ። ያን ጊዜ ወዲያው ደስታ ያዛት። እህታችን ሆይ በጭንቅ ስራ ካልተያዝሽስ ከኛ ጋር ጨዋታን አድርጊ፣ እኛም የሰውን አፍ ብንፈራ ነው። መውለድን የማናውቅ በነገራችን እናደክምሻለን። እርሷንም ገደሏት፣ ልጇንም ገደሉባት። ታማ ተጨንቃ ሳለ ሳያዋልዷት እንደሚሉን እናውቃለን አሏት። እርሷም እናንተ ባለ ጽንሶች እስክለምነው እስኪ ጥቂት ቆዩኝ አለቻቸው። ይህንም ብላ ተነሳችና በጸሎት ቤት ውስጥ ቆመች። እያመሰገነችም ተንበረከከች። ለአብና ለወልድ ለመንፈስ ቅዱስ መንግስት 3 ጊዜ ሰገደች። አራተኛም ለእመቤታችን ለቅድስት ድንግል ማርያም ስግደትን ሰጠች። አምስተኛም ማሕየዊ የሆነ የእግዚአብሔር ልጅ ለተሰቀለበት ለክቡር መስቀሉም ችንካር ሰገደች። 5 ስግደታትን ጨመረች። አቤቱ ልመናዬን ተመልከት እያለች ፈጽሞ የሚያስጨንቅ ስራን ልቤ ፈራ። ያለብኝን ፍርሃት አንተ ታውቃለህና ያላንተ ካንተ በቀር እናት አባት የለኝም። ተስፋ አለኝታ የሆነኝ ዘንድ የሚችል ማን ነው እያለች እኔ የባሪያህ ልጅ ባሪያህ ነኝና ከመጀመሪያው ከአዳምና ከሚስቱ ሔዋን በዘርና በፈቃደ ሥጋ የወጣ ሁሉ በወዲያና በወዲህ በነፍስና በሥጋ ምልክታቸው ነው። አንተ ግን ከቀድሞ ጀምረህ እስከ ዛሬ ድረስ የተፈጥሮ ደካማነታችንን ታውቃለህ። አቤቱ ባሪያህን አስባት። የመውለድ ሕመም ምጥ ከያዛት ጀምሮ እንዳትጨነቅ አድናት። በዚህ ሕመም አትጣላት። አንተ በሰማይና በምድር ሕያው ስትሆን ይቅርታና ምሕረት ላንተ ነው። ወደ አንተ ለሚታመነው ሁሉ እኔም ኃጢአትን ፈቃደ ሥጋን የምወድ ነኝ። አንተ ሰማያዊ ነህ፣ እኔ ምድራዊ ነኝ። አትበድልም። ያዘነች ሴት ልመናንም ከድሮ ጀምሮ ቸል አትልም። አቤቱ ሆይ አባትን ሁናት። እኔም የተነቀፈች ሴት እውነተኛ መሆንን የማልችል ልጅን እሆናለሁ። አባትም ሴት ልጅን ይክዳልን? ይበድላልን? የከፋች በጎ የሆነችን ብትሆን የወለዳት አባቷንም ብትክድ የወላጅ አባቷ ልብ ይክዳልን? ልጅ በአባቱ ይከብራል። ይህንንም ስትከራከር እህቶቿ መጡ። መውለድ ከመጣ በኋላ እንዳይቀር አታውቂምን? እነሆ የልመናሽ ብዛት አልበቃሽምን? በጭንቅ ስራ እንዳትወልጂ ወደኛ ነይ አሏት። መማለልንም ሁሉ ጨርሳ ወደ እነርሱ መጣች፣ ወደ ቤቷም ገባች። ከዚህ በኋላ ትጨነቅ ዘንድ ሕመም ያዛት። እነዚያ እህቶቿም ቀረቡ። ያን ጊዜም ዮሐንስ የተባለ የበኩር ልጇን ወለደች። የፊቱ መልኩን የአፉ መቀልጠፍን ባየች ጊዜ የመልአክን ነገር እጅግ አደነገች። እህቶቿ የዚህች ሀገር ሰዎችን ጎረቤቶቿን ሁሉ የሩቅ የቅርብ ዘመዶቿን ሁሉ መውለዴን ያዩ ዘንድ ጥሩ አለቻቸው። የዓለም ብርሃን የሆነ ብፁዕ ዮሐንስን ከወለደችውም በኋላ ባሏ መጣ። ልጅ ደህና ነውን? እናትስ ደህና ናትን? ብሎ አንዲት ሴትን ጠየቀ። አዎን ደህና ናቸው፣ ዛሬ ጭንቅ ሳይሆን አታየውምን? አለችው። ያን ጊዜም የፊቱን መልክ ያይ ዘንድ ወደ ቤት ገባ። ባየውም ጊዜ መልኩ ደስ አሰኘው። ያን ጊዜም ከተወለድኩ ጀምሮ እስከ ዛሬ ድረስ መልኩ ጥሩ፣ ዓይኖቹ እንደ አጥቢያ ኮከብ፣ ከንፈሮቹም እንደሚያጠግብ ወይም ደስ የሚያሰኝ፣ ጥርሶቹም ወተትና ማርን የሚያፈሱበት የመሰለ እንደዚህ ያለ ልጅ አላየሁም አለ። ከፍቅሩ ብዛት የተነሳ አባትና እናቱን ደስታው ዱብ ዱብ አደረገቻቸው። የዚያች ሀገር ሰዎችም ከሰሙ በኋላ መውለዷን ያዩ ዘንድ ሁሉም ቁጥር የሌላቸው ትልቆችም ትንንሾችም ተሰበሰቡ። የቤቷ ደጃፍም ጭንቅንቅ ሆነ። እርስ በርሳቸውም የመውለዷ ዜና እንዲህ ነውን? ተባባሉ። እንደሰማን እንዲሁ አየን፣ ነቢይ እንደሰማን እንዲሁ አየን እንዳለ እኛም እንደሰማን እንዲሁ አየን። የሰማንና ያየን ሰዎች የጻድቃንን አምላክ እግዚአብሔርን እያመሰገን የፍጹም ደስታ በዓልን እናደርግ ዘንድ ነው። ወንድ ልጅን በወለደች ጊዜ ዳዊት ከመዘምራኖቹ ከአሳፍ ኤዶትምና ቆሬ ጋር ምስጋናን ያስማሙ ዘንድ መጡ። ስለ ጻድቃኖቹ በየማህበራቸው የምስጋና መዝሙርንም ዘመሩ። ዳዊት ከሁሉ ዘማሪዎች ጋር የመዝሙር መሰንቆ ያዘ። ከእናታቸው ማህፀን ጀምሮ የተመረጡ አሉ። ስሞቻቸው በሰማያት የተጻፈላቸውም አሉ። በእግዚአብሔር ፊት እግዚአብሔር ባወቀው ነገር ይደሰታሉ። ሁላቸው ልበ ቅኖች ይከብራሉ። ለጻድቃን ብርሃን ወጣ፣ ለልበ ቅኖችም ደስታ ተደረገ። ጻድቃንም በእግዚአብሔር ይደሰታሉ። እንዲህ እያለ ዳዊት ከሁሉ ዘማሪዎች ጋር ያመሰግን ነበር። የእነዚህ የመሰንቆ አውታር መዝሙርን የሚያስማሙ ቁጥራቸው 77 ነበር። ማህሌትንም በፈጸመ ጊዜ ወደ ሰማያት ወጣ። ከዚህ በኋላ አባቱና እናቱ መልእክትን ወደ ሮም ንጉሥ ላኩ።
የሰጠንን ብልጽግናና ክብርን ከሰራዊቶቹ ጋር ና እያሉ በልጃችን ላይ ባለሟልነትን ታይዘና እያሉ። ከዚህ በኋላ የሮም ንጉስ በየቃናው በየስልቱ እያመሰገነ መጣ። እምነ ጽዮንም ሰዎችን በዚህ ምሳን እናደርግ ዘንድ ምግብን አዘጋጁ አለቻቸው። ያልወለዱ 100 ላሞችን፣ የሰቡ 60 በሮችን፣ 170 ነጫጭ በጎችን ቤቴል ከሚባል ተራራ አምጡ፣ እነሱ የጣፈጡ ናቸውና አለቻቸው። 900 ጥቋቁር የሆኑ የገለዓድ በጎችን አምጡ፣ እነሱ መስዋዕትን ይሆናሉና። 500 የቤቴል ፍየሎችን፣ 700 ዶሮችን አምጡ አለቻቸው። ከወጥ መስሪያዎች ውስጥ 15 መስፈሪያ ጨው ጨምሩ፣ በምታጣፍጡበትም ገንዘብ ታጣፍጡት ዘንድ 28 የቅቤ ዕቃ ቅባቶችን ጨምሩ፣ ይህም ጥሩ መብል ይሆናል። 22 መስፈሪያ የማር ወለላን ከውሃ ውስጥ ጨምሩ። ለመጠጥ ይሆን ዘንድም 500 ትናንሽ ያልሆኑ ማውራ መጠጫዎችን ሰብስቦ አለቻቸው። ከዚህ በኋላ የሮም ንጉስ በለመደው ቋንቋ ማመስገንን ጀመረ። ሁሉም የተከተሉት ህዝቦች በሀገራቸው ቋንቋ አመሰገኑ። ያከበረው ብፁዕ ነውና ከፍ ከፍ ያደረገውም ብፁዕ ነው፣ ዓለሙን ሁሉ የሚያስደስት ብሩክ ልጅ ብፁዕ ነው እያሉ ከበሮውን የሚመታ ነጋሪትን የሚመታ አለ፣ መዝሙርን የሚያስማማም አለ፣ የመሰንቆ አውታርንም የሚያሰማ አለ፣ ጸናጽልንም የሚያሰማ አለ፣ ክራርንም የሚያነሳ አለ። ህዝቡ ሁሉ የሁሉ ደስታ የሆነ የአባታችን የዮሐንስ ልደት በዓልን ፈጽመው አመሰገኑ። ሁለተኛም የሮም ንጉስ ምስጋናን አበዛ። ህዝቡንም ሁሉ ሁላችሁ በልውውጥ ቃል አመስግኑ ብሎ አዘዛቸው። አባቱና እናቱን ፈጽመው ይደሰቱ ነበር። ፈጽመን እንደሰትባት ዘንድ እግዚአብሔር የሰራት ይህች ቀን ናት። ስለከበረና ስለተመሰገነ ዮሐንስ ለዓለም ብርሃን የተወለደልን ነው። ለምጽዋት ገንዘባቸውን የሚከፍሉ የሚሰጡ ንዑዳን ክቡራን ናቸው። ከልባቸው ቂም በቀልን የተው አባቱና እናቱ ንዑዳን ክቡራን ናቸው። ይቅር የሚሉ ናቸውና ንዑዳን ክቡራን ናቸው። ገሮች ቸሮችም ናቸውና። ሁሉም ሕዝብ በአንድ ቃል ዲላሶር ሆይ የእውነት ፀሐይ ስለሆነ ስለ ልጅህ እንዴት እግዚአብሔር በጎ ስራን ሰራልህ? ከእግዚአብሔር ዘንድ ምን ያህል ስጦታን ተሰጠ? የልብህን ሐዘንና የሚስትህን ሐዘንን አይቷልና እርሱ ቅሉ እንዳለ አላውያንን መለሳቸው፣ በገነት ውስጥም አስቀመጣቸው እንዳለ እግዚአብሔር ወደ ደስታ መለሰ አሉት። ከዚህም በኋላ ይህን ከጨረሱ በኋላ የሮም ንጉስን ወደ ቤት አገቡት። ከእርሱ ጋር የተቀመጡ ጃንደረቦችም ገቡ፣ በፊቱም ተቀመጡ። ህዝቡም ሁሉ በአዳሪና በቤት ቅጥር ምሳን አደረጉ። የታዘዘው ሁሉ በየስራው ቀረበ። በሉ፣ ጠጡ። የተረፈውንም ለሕፃናት ለሀገር ልጆች ተው፣ ልጆችንም አጠገቧቸው። ነቢይ እንዳለ ልጆቻቸው ጠገቡ፣ ትራፊያቸውንም ለሕፃናት ተው እንዳለ። ከዚህ በኋላ የሮም ንጉስና ህዝብን ሁሉ ወደ ሀገራቸው ይሄዱ ዘንድ አሰናበቷቸው። ንጉሱም ከብዙ ሰራዊቱ ጋር ፈጽሞ ሄደ። የእግዚአብሔር ፈቃድ ሆኖም ወደ ሀገራቸው ገቡ። ያን ጊዜም እናቱ እግዚአብሔር አብልጦ የሚወደድ የተወደደ ልጅንም በዚያች ሀገር ስለሰጣት ለችግረኞችና ለጦም አዳሪዎች ብዙ ብርና ወርቅን ሰጠች። እግዚአብሔርም ሕግና ስርዓትን ፈጸመላት። በቤቷ ውስጥም ከሰማይ እንደ ክረምት ጠል ነጠብጣብ እንደ ጉም ትናኝ ወደ ወጣበት እንደ ጉም ትናኝም ወደ ወጣበት ይመላ ዘንድ ከተሸሸገበትም ይገለጽ ዘንድ እንደዚሁ በረከት ወረደላት። ይህን የሙሴንና የአሮንን በረከት ያዩ እናትና አባቱ ከቤታቸው በረከት በመላ ገንዘብ እግዚአብሔርን አደነቁት፣ አመሰገኑትም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የማይገባንን ይህንን ያህል ስጦታ የሰጠን ይክበር ይመስገን እያሉም አመሰገኑ። ይህም ልደት በእግዚአብሔር አብ ፍቅር አንድነት ህዳር 28 ቀን ሆነ። የአባቱ ስም ዲላሶር የእናቱ ስም እምነጽዮን በመንፈስ ቅዱስ ስጦታና እግዚአብሔርን በመፍራት የወለዱት ነው። አባታችን ዮሐንስም የኢየሩሳሌም አውራጃ ከምትሆን ሳሬራ ከምትባል ቦታ የወጣ ነው። አቤቱ ሆይ የአባታችን የዮሐንስ የስም አጠራር እንደ ማርና እንደ ወተት እንዴት ይጥማል! አቤቱ ሆይ እንደ ፈላስፋ ልደት እንዴት ይወደዳል! አቤቱ ሆይ እንደ አብርሃም እንደ ይስሐቅና ያዕቆብ ዘር ሆኖ ዘርህ እንዴት ተመሰገነ! አቤቱ ሆይ እንደሚያሰክር እንደ ወይን መጠጥ ጣዕምህ ይወደዳል። አቤቱ ሆይ የስም አጠራርህ እንደ አባትና እናት ፊት እንዴት ያስደስታል! አቤቱ ሆይ እንደ አባቶች ዜና ምስጋናህ ምን ያምር! አቤቱ ሆይ የስምህ መታሰቢያን አደርግ ዘንድ ሀብትና ክብርንም ስጠኝ። አቤቱ ሆይ የልደት ምስጋናን እሰጥ ዘንድ አንደበትንና አፍን ስጠኝ። አቤቱ ሆይ አባታችን ዮሐንስ ማለት እንደ ነገስታት ቤትና እንደ ሀገረ ገዢ ቤት እንዴት የተራቡትን ያጠግባል! አቤቱ ሆይ እንደ ግብጽ ውሃ ለተጠሙት እንዴት ያረካል! አቤቱ ሆይ የበረሃ ሳርን ለማብቀል ዝናምን ለማውረድ እንደሚሆን እንደ ክረምት ደመና ምስጋና እንዴት ይበዛል! አቤቱ ሆይ እንደ ሰማይ ኮከብና እንደ ባህር አሸዋ ምስጋና እንዴት ይበዛል! አቤቱ ሆይ የአባታችን ዮሐንስ የአባቱና የእናቱ ስም እንደምን ይከብራል! አባቱ ሆይ ከሰማይና ከምድር ቃል ኪዳን ይልቅ ቃል ኪዳንህ እንዴት ከፍ ከፍ አለ! በምድር ላይ ስምህ ከፍ አለ። አቤቱ ሆይ የልደትህ በዓል እንዴት ያምራል! አቤቱ ሆይ 9 ወር ከ5 ቀን በማኅፀኗ የወሰነችህ እምነ ጽዮን ንድ ክብርት ናት። አቤቱ ሆይ አንተን የሳሙ የእምነ ጽዮን ከንፈሮች እንዴት የከበሩ ናቸው! አቤቱ ሆይ የአባትህ ስም ከከበሩ የእስራኤል ነቢያቶች ይልቅ እንዴት የከበረ ነው! እንዴትስ ይከብራል! አቤቱ ሆይ አንተን የመረጠህ የጌታ የፈጣሪ ስም እንዴት በምን ይከብር! አቤቱ ሆይ አጥብተው ያሳደጉ ጡቶች ንዑዳን ክቡራን ናቸው። አቤቱ ሆይ ያቀፉ የደገፉ ጎልበቶች ክቡራት ናቸው። አቤቱ ሆይ አንተን የወለደ ዲላሶር ንዑድ ክቡር ነው። የሥራ ፍሬም ንዑድ ክቡር ነው። አቤቱ ሆይ በልደትህ በዓል የተራቆቱትን የሚያለብስ፣ የተጠሙትን የሚያጠጣ፣ ድሃዎችን ከጦም አዳሪዎች የሚያረካ ንዑድ ክቡር ነው። አቤቱ ሆይ በልደትህ በዓል ቀን ስለ ስምህ በምድር መታሰቢያህን ያደረገ በመንግስተ ሰማያት ዋጋውን እስኪሰጥ ድረስ አቤቱ ሆይ በዕረፍት በዓል ቀን ስምህን በዓለም ዳርቻ ሁሉ የጠራ ንዑድ ክቡር ነው። አቤቱ ሆይ አጽምህ በፈለሰበት ቀን ለተራቡት የሚያበላ ንዑድ ክቡር ነው። አቤቱ ሆይ የአማኞችህን ቤት ባርክ። እግዚአብሔር በሦስትነቱ እንግዳ ተቀባይ ምጽዋት ወዳጅ የሆነ የአብርሃምን ቤት እንደባረከ ባርክ። የእሱ ሚስትም መካንን በሆነችበት ገንዘብ እርሱ ሽማግሌ ሲሆን እርሷ ባልቴት ስትሆን ጌቶች ሥላሴ ወንድ ልጅን ትወልጃለሽ አሏት። ሳራም በእርጅናዋ ምክንያት ሳቀች። አብርሃምም አለ፣ እኔ አረጀው ሚስቴም አረጀች። እንግዲህ በክብር ቅዱሳን መላእክትንና ቅዱሳን ጻድቃንን የሚያህል ልጅ እስኪወለድ ድረስ ከወዴት ይገኛል? አቤቱ ሆይ ትል እንዳያጠፋው የቤታችንን ዘር ባርክ። እግዚአብሔር የይስሐቅ ዘርን በሳሜሳ ቤት ውስጥ እንደባረከ በጦርም ቢወድቅ መታመኑንም ቢተው አቤቱ ሆይ የሰይጣን ጥፋት የጥፋት ስለት የነፍሳችንንና የስጋችንን ንጽህና እንዳያጠፋ ባርክ። እግዚአብሔር በከነዓን ምድር ውስጥ የያዕቆብን ዘር እንደባረከ በዚያም የያዕቆብ ሚስት ራሔል ሞተች። አቤቱ ሆይ ይህቺ ልደትህ የተባረከ ትሆን ዘንድ ተራሮችንና ኮረብቶችን ምስራቅንና ምዕራብን ባርክ። የልደትህ ማድነቅ ብዙ ይሆን ዘንድ አቤቱ ሆይ ውሃውንና ወንዞችን ባህርንና ቀላያትን ባርክ። አቤቱ ሆይ እሾህንና አሜከላን እንዳያበቅል የእርሻችን ትልምን ባርክ። የልደትህ መታሰቢያ የበዛ ይሆን ዘንድ አቤቱ ሆይ እግዚአብሔር የልደትህ መታሰቢያን እንደባረከ የዘራችንን ፍሬ ሙጃ እንዳያንቀው ባርክ። አቤቱ ሆይ እግዚአብሔር የአልዓዛርን ቤት በዚያ ምሳ ያደረገለትን እንደባረከ የእጆቻችንን ሥራ ባርክ። አቤቱ ሆይ እግዚአብሔር የአብርሃም መስዋዕትን ሎባር በሚባል ተራራ ውስጥ እንደባረከ የይስሐቅ መስዋዕትንም በተራራ ውስጥ ንጹሕ መስዋዕት የሆነ የሙሴንና የአሮንን መስዋዕትንም እንደባረክ መስዋዕታችንንና ንጹሕ ቁርባናችንን ባርክ። እግዚአብሔር የእናታችንን የእምነ ጽዮንን ካህን የሆነ በመልከ ጼዴቅ እጅ መስዋዕታችንን እንደባረከ የአባታችን የአቡነ እጨጌ ዮሐንስ ዘጸገሮ ረድኤትና በረከት በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቡነ ዘበሰማያት።